በተለይ በትዳር የኔ የሚሉትን ደጋፊና ተቆርቋሪ ታማኝ ወዳጅ ከጎን ያገኙበታል። ከተለያዩ የዘመኑ ፈተናዎችም ሆነ ከግልጹ ዝሙት ይጠበቁበታል። ዲኑንና ስነ ምግባሩን የምትወዱለት ሰው ለጋብቻ ፍለጋ ሲመጣችሁ አጋቡት። ከእናንተም ትዳር የሌላቸውን አጋቡ። ከወንዶች ባሮቻችሁና ከሴቶች ባሮቻችሁም ለጋብቻ ብቁ የሆኑትን አጋቡ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል የቤተሰቦች ውድ አድማጭ ተመልካቾች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ። የረበና ሰላምና እዝነት በሁላችንም ላይ ይሁን ኢንሻአላህ። የዛሬ መልእክቴ ትዳር የደስታ ፍሬ ነው ይሰኛል። ትዳር የደስታ ፍሬ ነው። በባልና ሚስት መካከል የሚደረግ የጋራ ስምምነትና መቻቻል ላይ የተመሰረተ ውልና ሂደት ነው። በውስጡ በርካታ ሚስጥሮችንም ያቀፈ ህይወት ነው። በዚህም ሂደት ለየት ያለ የህይወት መስመር ይዘረጋል። ወንዱም ሆነ ሴቷ በየትኛውም ፕሮጀክት ሊያገኙት የማይችሉትን ጥቅሞች ያተርፉበታል። በትዳር ሰዋዊ ወይንም ስጋዊ ስሜታቸውን በሐላል ያረኩበታል። ገላ ሰውነታቸውን እንዲሁም አእምሯቸውን ያነቃቁበታል፣ ያሳርፉበታል። ይህንን ታላቅ ልገሳም አላህ ስብሓነሁ ወተዓላ በሚቀጥለው መልኩ ይገልጽልናል። እርሱ ያ ከአንዲት ነፍስ ወይንም ከአደም የፈጠራችሁ ከእርሷም መቀናጇዋን ወደ እርሷ ይረካ ዘንድ ያደረገ ነው። ሱረቱል አልአዕራፍ 189። በሌላ በኩል ትዳር የሚወዱትን የሚናፍቁትን የአይን ማረፊያ፣ የልብ መርጊያ፣ ፍቅረኛ፣ ወዳጅ ወይንም የትዳር አጋር በተፈቀደው መንገድ ያገኙበታል። ብሎም በትዳር ዝርያ ይቀጥሉበታል። አይናቸውን በአይናቸው በማየት የአብራካቸውን ክፋይ ተተኪያቸውን በትክክለኛው የማፍሪያ መስመር ያፈሩበታል። እንዲሁም በትዳር ልክ ወላጆቻቸው ዘንድና ጓደኞቻቸው ዘንድ አይተው ሲመኙት የነበረውን በቁጥርም በይዘትም መልካም የሆነን ቤተሰብ ያቋቁሙበታል። ዘመድ አዝማድም ያስፋፉበታል። ለትዳር ከታደሉ የራስ ቤት፣ የራስ ጎጆ በመፍጠር አዲስ ጎረቤት፣ አዳዲስ ወዳጆችን ይመሰርቱበታል። በተለይ በትዳር የኔ የሚሉትን ደጋፊና ተቆርቋሪ ታማኝ ወዳጅ ከጎን ያገኙበታል። እሱ ለሷ እሷም ለሱ ከማንም በላይ ጓጊና አዛኝ ይሆናሉና። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ወይንም ከጎሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህም ውስጥ ለሚያስተውሉ ሕዝቦች ተአምራቶች አሉ። ሱረቱል አልሩም 21። ሌላኛው ጥቅም በትዳር ከተለያዩ የዘመኑ ፈተናዎችም ሆነ ከግልጹ ዝሙት ይጠበቁበታል። ብሎም የላጤነትን ቁጥር በማሳነስ ብልሹና እርካሽ ምግባርን ለመቀነስ ድርሻቸውን ይወጡበታል። የህብረተሰቡም ክብርና ዝርያ ይጸዳበታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ድኑንና ስነ ምግባሩን የምትወዱለት ሰው ለጋብቻ ፍለጋ ሲመጣችሁ አጋቡት። ይህ ካልሆነ ግን በምድር ላይ ከባድ የሆነ ፈተናንና ብልሽትን ታሰፍናላችሁ። በዚህ ሐዲስ መልእክተኛው ድኑን በመተግበር የሚታወቅ ብሎም መልካም ባህሪ ያለው ሰው እናንተ ዘንድ ያለችን ሴት ሊያገባት ሲጠይቃችሁ እምቢ አትበሉትና አጋቡት። የማታጋቡትና የምትመልሱት ከሆነ ትርፉ ሴቷን መበደልና ወንጀልን ማስፋፋት እንጂ ጠቃሚ ነገር የለውም እያሉን ነው። በተጨማሪም ለመልካም ትዳር እየታደሉ ክቡር መንደር፣ ሀገርና ማህበረሰብ ይገነቡበታል። እንዲሁም እሱ በሷ እሷ በሱ ብሎም በሚያፈሩት ልጆችም ሰበብ የዱንያ ላይ እርዚቋቸውን ያሰፉበታል። ከጋብቻ በፊት የነበረው ጥበትና ድህነትም ከትዳር በኋላ እየቀለለና የጎደለው እየሞላ እየተመቸ ይሄዳል። በመልካምነታቸው ልክም የዱንያና የአኼራን ስኬት ይጎናጸፉበታል። ሱረቱል ኑር ላይ ከእናንተም ትዳር የሌላቸውን አጋቡ፣ ከወንዶች ባሮቻችሁና ከሴቶች ባሮቻችሁም ለጋብቻ ብቁ የሆኑትን አጋቡ። ድሆች ቢሆኑ አላህ ከችሮታው ያከብራቸዋል። አላህም ስጦታው ሰፊ አዋቂ ነውና። ስለሆነም ይህንን ታላቅ የሆነ የህይወት ማዕከል በቀላሉ ማፍረስና መበተን ጉዳቱ የከፋ መሆኑን ሁሉም የየራሱን መልካም አስተዋጽኦ ማድረግ ይገባዋል። ትዳር ለሌላችሁ መልካሙን ትዳር ተመኘሁላችሁ። ትዳር ላላችሁ ትዳራችሁ የሰመረ እንዲሆን ተመኘሁላችሁ።
ኢንሻአላህ። በተጨማሪም ጋብቻ በኢስላም። ኢስላም የህይወታችንን ሙሉ ገጽታ የሚዳስስ የተሟላ የህይወት መመሪያ በመሆኑ የህይወታችን ክፍል የሆነውን የትዳርና የቤተሰብ ህይወትን ለምን እና እንዴት መምራት እንዳለብን በተብራራ ሁኔታ በቁርአንና በሀዲስ ገልጾልናል። ቤተሰብ ማለት በውስጡ እናትና አባት፣ ወንድምና እህት ወዘተ የያዘ ትውልድን በመቅረጽ ረገድ ከባድ አስተዋጽኦ ያለው በትዳር የሚመሰረት ትልቁ ማህበራዊ ተቋም ነው። አላህ ስብሓነሁ ወተዓላ ጋብቻን ከታላላቅ ተአምራቶቹ እንደሆነ ገልጾልናል። ለእናንተም ከነፍሶቻችሁ ወይንም ከጎሶቻችሁ ሚስቶችን ወደ እነርሱ ትረጉ ዘንድ መፍጠሩ፣ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ሱረቱል ሩም 21። ጋብቻ ወይንም ኒካህ ማለት አላህ ጠንካራ ቃል ኪዳን ብሎ የገለጸው በሸሪዓችን ታላቅ ቦታ የተሰጠው ተግባር ሲሆን ሸርጡን ባሟሉ ጥንዶች መካከል የሚፈጸም ትክክለኛና ህጋዊ የሆነ ኮንትራት ወይንም አቅድ አሸርዕይ ነው። ጋብቻ የነቢያቶች ሱና በመሆኑ ብዙዎቹ ነቢያቶች ትዳርን ለህዝቦቻቸው በተግባር አስተምረዋል። እንደ ምሳሌም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከመሆናቸውና ትልቅ ኃላፊነትን ከመሸከማቸው ጋር ትዳርን መስርተው በአግባቡ ይዘዋል። በትዳር ህይወታቸውም ለሁሉም ቦታና ዘመን የሚሆን ታላቅ አርአያነትን ትተው አልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናንተ ወጣቶች ሆይ ከእናንተ መካከል የትዳርን ጣጣ የቻለ ሰው ያግባ በማለት ወጣቶችን በጋብቻ ላይ አነሳስተዋል። የጋብቻ ዓላማ። አላህ ስብሓነሁ ወተዓላ ጋብቻን ሲደነግግ ከስጋዊ እርካታ ባለፈ በጥበብ የተሞሉ ታላላቅ ቁም ነገሮችን በውስጡ አድርጓል። ከእነዚህም መካከል ጋብቻ ሰላምና መረጋጋት የምናገኝበት፣ የእምነታችንን ግማሽ የምንሞላበት፣ የነቢያቶችን መንገድ የምንከተልበት፣ ንያችንን ካሳመርን አጅር የምናገኝበት፣ በመውለድ የሰው ዘርን የምናስቀጥልበት፣ ዝምድናን የምናሰፋበት፣ መልካም ዝርያን የምንተካበት፣ ስጋዊ ፍላጎታችንን በሐላሉ የምናሟላበት፣ እርዚቃችንን የምናሰፋበት ወዘተ ነው። ትዳር ቤተሰብ የሚመሰረትበት ተቋም እንደመሆኑ መጠን ከመተሳሰብና ከፍቅር በተጨማሪ ኃላፊነትን የሚወጡበትና ስርዓት የተጠበቀበት ሊሆን ይገባል።